ጤና ይስጥልን ይስማዕከ፣ እንደምን አለህ?
አቤት።
እንኳን አደረሰ፣ እንኳን ደስ አለህ።
እንኳን አብሮ አደረሰን።
እንኳን ደስ አለህም ብያለሁ።
አሜን።
ልትሞሸር እንደሆነ ሰምቻለሁኝ እና አዲስ ህይወት ልትጀምር ነው እና ለዚህም እየተዘጋጀህ እንዳለ ሰምቻለሁኝ። በጣም በቅርብ ቀን ይስማዕከ ሙሽራ ይሆናል የሚል መረጃ ደርሶኛል። ምን ያህል እውነት ነው? እና ደግሞ ለአዲሱ ህይወት ምን ያህል ተዘጋጅተሃል?
እውነት ነው።
እሺ።
በቅርቡ እሞሸራለሁ። ደግሞ ምንድነው ያው ያሳለፍኩት ዘመን ደግሞ ከ3 አመት በፊት ወይም ከ4 አመት በፊት ያሳለፍኩት ህይወቴ በዛ በነበረበት አላስቀጥለውም። አሁን ልሞሸር ነው። እንግዲህ ተዘጋጁ እናንተ።
አዎ፣ ወገባችሁን አዘጋጁ ነው የምትለው። አይ በጣም ደስ ይላል። እንኳን ደስ አለህ በድጋሚ ለማለት እወዳለሁኝ። እንደሰማሁት ሰርግ ብቻ አይደለም የምስጋናም ፕሮግራም ነው የሚል ነገር ሰምቻለሁኝ ሰርግህ ላይ እና ምንድነው የታሰበው ከሰርግነቱ ባለፈ?
ምንድነው ያኔ አደጋው ከደረሰብኝ በኋላ በጣም ብዙ የረዱኝ ሰዎች አሉ፣ ብዙ ያደረጉልኝ ሰዎች አሉ። ከእግዚአብሔር በታች እኔን ለማዳን ብዙ የተረባረቡ ሰዎች አሉ። እነሱንም ለማመስገን ነው ይህን ያዘጋጀሁት።
እንደሰማሁት ይስማዕከ በሰርግ ስነ ስርዓት ላይ የሚመሰገኑ አካላት በጣም ብዙ ናቸው። አንተ ከዓመታት በፊት አጋጥሞህ በነበረው አደጋ ከሚመሰገኑት መካከል አንዱ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ እንደሆኑ ሰምቻለሁኝ። እውነት ነው? ምንድን ነው የሆነው?
ትክክል ነው። እሳቸው በስልክ ደውለውልኝ ነበረ እና ደግሞ ብዙ ለኔ ያደረጉት ነገር ስልኩ ብቻ ይበቃኛል ብዬ ነው የማስበው። ስለዚህ መመስገን አለባቸው። ማንኛውም ሰው ለኔ የኢትዮጵያ ሕዝብ ተረባርቦ ከእግዚአብሔር በታች ሆኖ ሕይወቴን ላተረፈልኝ የምስጋና ፕሮግራም አቀርባለሁ ማለት ነው፣ በዛ ዕለት ማለት ነው።
ይስማዕከ ከ3 ከ4 ዓመት በፊት አጋጥሞህ የነበረ አደጋ አለ። ከዛ ሕክምና አደረግ፣ አሁን ጥሩ ጤንነት ላይ ነው የምትገኘው። አሁንም ክትትል እንዳለ አውቃለሁ። ከዛ ባለፈ ደግሞ በህይወት ውስጥ የተፈጠሩ ነገሮች ነበሩና አሁን አዲስ ሙሽራ ነህ፣ አዲስ ህይወት ልትጀምር ነው። ምን አይነት ስሜት አለው? ካንተ ውጣ ውረድ ብዙ ሰው ሊማር ይችላል ብዬ አስባለሁኝና እንዴት ራስን አጠንክረህ አዲስ ህይወት ለመመስረት ቻልክ? ምንስ ትላለህ እንደው በእንዲህ አይነት አስቸጋሪ ሁኔታ ውስጥ ላሉ ሰዎች?
የሰው ልጅ ያገኛል፣ ያጣል፣ ይወድቃል፣ ይነሳል። አንድ መስመር ቀጥተኛ መስመር ከሆነ ይህ ህይወት አይባል። ስለዚህ እኔ ወድቄ ተነስቻለሁ። እንዲያውም ሰርጉ በቃ ያንተን ውጣ ወረድ ማሳየት አለብህ ስለተባልኩ ነው በአብዛኛው የቅርቤ ሰዎች ማለት ነው እንጂ እኔና እሷ ከተፋቀረን ከተዋደድን ማጋባት እንችላለን ብለን ወስነን ነበረ። ነገር ግን እንደዛ influence ሲያደርጉ አይ ትክክል ነው ብዬ በዛ እንድንጋባና ሰርጉ በይፋ እንዲሆን ተነጋግረንበታል ማለት ነው እንጂ ምንድነው መሰለ ያሳለፍኩት ዘመን እኔ በእኔ አቅጣጫ ቢሆን ኖሮ በትምህርት ነው ያሳለፍኩት። PhD እየሰራሁ ነበረ። ከመኪና አደጋው በፊት በጣም ብዙ መጽሐፎች ጽፌያለሁ። በጣም ብዙ ነገሮች ሰርቻለሁ። ነገር ግን ምንድነው መሰለ አንዳንዴ ትንሽ ነገር ነጭ ጨርቅ ላይ የሆነ ነገር እናገኝ ጉድፏን ብቻ ነው የምናወጣው። እኔ በእርግጥ ጉድፍ ኑሮብኝ ምናምን ሳይሆን ትናንሽ የሆኑ ስሜቶች ነበሩ። ሰዎችን ውሸት ይገዛል፣ የሰዎችን ልብ ይማርካል። እውነት ግን እያደር ትጠራለች እንጂ በአንዴ ልትገኝ አትችልም። ስለዚህ ውሸቱ በሙሉ የሰው ልብ ደግሞ የሰረቀው ይመስለኛል። ነገር ግን አሁን ደግሞ እየሰማሁት ያለሁት አይ እንደዚህ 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 ከሆነ ከጀርመን ከተመለስኩ በኋላ እንደዚህ እንደዚህ ከሆነ አንተ ትክክል ነበርክ ብለው ይቅርታ የጠየቁኝ ሰዎች አሉ። አንዳንዴ የህዝብ ስትሆን የማይመጣ አሉባልታ የለም። ስላንተ ካልተናገርክ ደግሞ አሉባልታዎች ክፍተቱን ይሞሉታል። እኔ ስለኔ በሚገባ አልተናገርኩም። ራሴን ደብቄ ከትንሹም ከትልቁም ደስ ይላል በእኔ አቅጣጫ ስታየው። ነገር ግን ሀሜቱ እንዳለ ምናምን እንዳለ የማያውቁትን ሰዎች ዝም ብለው በህይወቴ እንትን ይላሉ እና በዛ ልክ ነው የምሰፍረው ማለት ነው።
መልካም ጋብቻ እንዲሆንልህ እመኛለሁኝ። በጣም በቅርብ ቀን እንደምትሞሸር ነው የሰማሁት። ጥር ስለሆነ እንግዲህ ከጥር ቀናት አንዱ ይስማዕከ የሚሞሸርበት ይሆናል ማለት ነው። እንደው ከሰርግህ ባለፈ ያው አዲስ ህይወት ጀምረሃል። የቀደመው ህይወትህ በአጠቃላይ የነበሩትን ዘግተህ በአዲስ መንፈስ ውስጥ ነው የምትገኘው። ሌላው አዲስ መጽሐፍም ይዘህ እየመጣህ እንዳለ ሰምቻለሁኝ።
የቀድሞ መጽሐፎችን ዴርቶጋዳን ሌሎችንም ጨምሮ ሆሊውድ ውስጥ ያሉ ሰዎች ፊልም እንስራው የሚል ጥያቄ እንዳቀረቡም ሰምቻለሁ። ስለዚህ ንገረንና እንሰነባበታለን።
ዴርቶጋዳን ለመስራት አስበዋል የሆሊውድ ሰዎችና እኔ ደግሞ ምንድነው ያሰብኩት የሀገሬ character ኦች እንዲሆኑ ነው ስሟገት የነበርኩት። ገና አልተስማማንም፣ ነገር ግን ይሰራል ብዬ ተስፋ አደርጋለሁ። ነገሩ በሀገሬ ሰዎች ቢሰራ ብዙ ነገር ታላላቆች character ኦች አሉ አይደለ? እነዛ ሰዎች ይዘው ነው የሚሄዱት። ግን ምንድነው እኔ ደግሞ ከነሱ ጀርባ ያሉ ትንንሽ character ኦች ነው ህይወቴን የሚገልጹልኝና ለእነሱን ግብአት የሚሆኑት ማለት ነው። በእነሱ side ማሰራት የለበትም። ታሪክ የኛ የኢትዮጵያ ታላቅ ሀገር ናት። እነሱ ደግሞ ከኛ ተፈልፍለው ቢወጡ character ኦቹ ደስ ይለኛል ብዬ ነው የማስበው። ስለ አዲሱ መጽሐፍ በተመለከተ ደግሞ በጣም ብዙ የተራቀቅኩበት ስራ ነው። ከ2 ወር በኋላ ሊወጣ ይችላል ብዬ እጠብቃለሁ።
በጣም እናመሰግናለን። ሙሽሪትን አስተዋውቀን ስልህ የዕለት ሁለት የሰርጉ ዕለት ብታቋት ነው የሚሻለው ስላልከን
አይሻልም?
ካልክ ምን ይደረግ
Surprise ደግሞ ያስፈልጋል አይደል?
ያስፈልጋል። እውነት ነው። ሁሉን ነግሮማ አይሆንም።
ያስፈልጋል።
እሺ፣ በጣም
ሁሉንም ብንናገር እኮ በጣም አጉል ነው የሚሆነው ህይወታችን ማለት
ልክ ነው፣ ልክ ነው። ያው ሁሉም ቢናገሩት ሆድ ባዶ ይቀራልም ነው የተባለው በምክንያት።
ይባላል ይባላል። መጨረሻ ላይ ግን ለእሷ አንድ ሙዚቃ ብትጋብዝልኝ እመርጣለሁ።
ደስ ይለኛል። እሺ፣
ለማፈቅራት፣ ለመወዳት፣ እኔን በእጅጉ ለተረዳችኝ ለሆነችው ልጅ ስሟን ላለመጥቀስ ነው እንደዚህ ያልክ ጋብዝልኝ።
በጣም ተጠንቅቀሃል። እንጋብዛለን
የጥላሁን ገሰሰን የህይወቴ ህይወትን ጋብዝልኝ።
እንጋብዛለን። ያው በአንተ ስም ለሁሉም አድማጮች መልካም ጋብቻ ይስማዕከ። እሺ።